Iron Dome የተባለ እጅግ አስደማሚ የጦር መሳሪያን በመፈብረክ የዓለምን ሕዝብ ያስደነቀው ባለምጡቅ አእምሮ የአይሁድ ሕዝብ አሁን ደግሞ ረቂቅ ጥበቡን ተጠቅሞ የኤይታን ብርሃን ወይም በእንግሊዝኛ Iron Beam የተሰኘ ሌላ ድንቅ ይሁዳዊ የጦር መሳሪያን በእስራኤል ምድር በስራ ላይ አውያለሁ በማለት ለአይሁድ ወዳድና ለአይሁድ ጠል ሕዝቦች አዲሱን የጦር መሳሪያውን በግልጽ አስተዋውቋል። ኃይለኛ የብርሃን ጨረርን በመልቀቅ የሚሰራው ይህ የጦር መሳሪያ በእስራኤል ላይ የሚወነጨፉ ማንኛውንም አይነት የአየር ላይ ተወንጫፊ የጦር መሳሪያዎችን በኃይለኛ የብርሃን ጨረር ከጥቅም ውጪ በማድረግ የእስራኤልንና የአይሁድን ደህንነት ከመቼውም ጊዜ በላይ እጅግ የሚጠብቅ የጦር መሳሪያ እንደሆነ ታምኖበታል። በራፋኤል የመከላከያ ስርዓት የተፈበረከውና በጦርነት ሕይወቱ ባለፈው የእስራኤላዊ ወታደር ስም የተሰየመው ይህ Iron Beam ወይም የኤይታን ብርሃን የተሰኘው ይሁዳዊ የጦር መሳሪያ እስከ 10 ኪሎ ሜትር የሚደርስ የብርሃን ጨረርን በመልቀቅ የአሸባሪ ሙስሊሞችን ሚሳኤሎችና ድሮኖች እንዲሁም ተተኳሽ ሞርታር ቦምቦችን እዚያው አየር ላይ እንዳሉ በማምከን የአይሁድን ሕይወት የሚታደግ እጅግ ረቂቅ የጦር መሳሪያ ነው። የአሸባሪው የሐማስ አረመኔያዊ ጥቃት ከተፈጸመበት ከ October 7ቱ ጥቃት አንስቶ የእስራኤል ጠላቶች ከ26,000 በላይ ሚሳኤሎችና ሮኬቶችን ወደ እስራኤል አስወንጭፈዋል። ከ90% በላይ የሆኑት ሚሳኤሎችና ሮኬቶችም በእስራኤል ሰራሽ የሚሳኤልና የሮኬት መቃወሚያ ተመትተው ከሽፈዋል። በተለይም የ Iron Dome፣ የዳዊት ወንጭፍና ቀስት የሚባሉት አይሁድ ሰራሽ መሳሪያዎች አስተዋጽኦአቸው ከፍተኛ ነበር። የእስራኤል መከላከያ ምንጮች እንደገለጹት ይህ በጨረር የሚሰራው የጦር መሳሪያ እስራኤሎች ወደ ቦምብ መጠለያዎች መጣደፋቸውን የሚያስቀር ሊሆን ይችላል ብለዋል። በገንዘብም ረገድ ሲነጻጸር Iron Beam ከ Iron Dome እጅግ ያነሰ ገንዘብን የሚጠይቅ ነው። በ Iron Dome አንድ ሚሳኤልን አሊያም ሮኬትን የማክሸፍ ተግባር ከ100 ሺህ እስከ 150 ሺህ ዶላር ገንዘብ የሚያስወጣ ሲሆን Iron Beam ግን 2000 ዶላር ብቻ በማስወጣት ከገንዘብ አኳያም ቢሆን እጅግ ርካሽ ገንዘብን የሚጠይቅ የጦር መሳሪያ ያደርገዋል። Iron Beam ወይም የኤይታን ብርሃን የተሰኘው ረቂቅ ይሁዳዊ የጦር መሳሪያ በእስራኤል ውስጥ ካሉ ሌሎች የጦር መሳሪያዎች የሚለየው የብርሃንን ኃይል የሚጠቀም መሳሪያ በመሆኑ ነው። በዚህም የተነሳ የብርሃንን ፍጥነት በመጠቀም የእስራኤል ጠላቶች የሚያስወነጭፏቸውን ተወንጫፊ ሚሳኤሎችና ሮኬቶች እንዲሁም ድሮኖች በተወነጨፉ በጥቂት ጊዜ ውስጥ ሳይረን ሳይጮህና እስራኤሎችም ወደ ቦምብ መጠለያ ጣቢያ መግባት ሳያስፈልጋቸው ማምከን መቻሉ ነው። Iron Beam የተሰኘው አስገራሚው ይሁዳዊ የጦር መሳሪያ ተንቀሳቃሽ መሆኑና በእንቅስቃሴም ላይ እያለ አገልግሎት መስጠት መቻሉ ደግሞ እጅግ ልዩ የጦር መሳሪያ ያደርገዋል። የእስራኤል የመከላከያ ሚኒስትር የሆኑት ኢስራኤል ካጽ Iron Beam በዓለም አቀፉ የጦር ቴክኖሎጂ እስራኤልን ግንባር ቀደም ያደረገ ሲሆን ይህን አይነቱን ኃይል በመጠቀምም እስራኤልን ቀዳሚዋ አገር ያደርጋታል። በጋዛ፣ በኢራን፣ በሊባኖስ፣ በየመንና በሌሎችም ቀጠናዎች ያሉ ጠላቶቻችንን እኛ በመከላከልና በማጥቃት ረገድ ጠንካሮች እንደሆን ማወቅ አለባቸው። የእስራኤልን ደህንነት ለመጠበቅም ስንል ማንኛውንም ነገር እናደርጋለን ሲሉ ለእስራኤል ጠላቶች እረፍት የሚነሳ ንግግር አሰምተዋል። የአይሁድ አእምሮ እንደ ሽብርተኞቹ አረቦች ጥበብ የጎደለው ቢሆን ኖሮ በገዛ አገሩ በጠላቶቹ ተከብቦ ሊኖር ይቅርና በደቂቃዎች ውስጥ ከ2000 ዓመታት ተመልሶ ከገባበት ምድረ እስራኤል ለአምስተኛ ጊዜ ተባሮ ተንከራታችና ሟች በሆነ ነበር። ይሁን እንጂ የእስራኤል አምላክ አይሁድን መባረኩን የምናውቀው እንዲህ ያለ እጅግ ረቂቅ የሆነ ጥበብን በአእምሮ በመሙላቱ ነው። በእውነቱ አይሁድ የእስራኤል ጠላቶችን የሚያሸንፍበትን ጥበብ በአእምሮ የሞላውን አንዱን የእስራኤልን አምላክ ሐሼምን እናመሰግናለን። ועתה כה אמר השם בוראך יעקב ויוצרך ישראל אל תירא כי גאלתיך קראתי בשמך לי אתה። አሁንም ያዕቆብ ፈጣሪህ እስራኤል አበጂህ ሐሼም እንዲህ አለ፣ አትፍራ፣ ምክንያቱም ታድጌሃለሁ፣ በስምህ ጠርቼሃለሁ፣ አንተ ለእኔ ነህ። ሻሎም ለእስራኤል።